بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. ባለፈው ደርሳችን ላይ ባቡል ቀዳ እንጀምረን ነበር። በስሩ ከመጡ ሐዲሶች ውስጥም አንድ ሶስቱን አይተናል። ኢንሻአላሁ ተዓላ ዛሬ ከአራተኛው ሐዲስ እንጀምራለን። يقول المؤلف رحمه الله تعالى: الحديث الرابع፣ አራተኛው ሐዲስ፣ عن عبد الرحمن ابن أبي بكرة رضي الله تعالى عنهما፣ ከዓብዱራሕማን ኢብኑ አቢ በክራ እንደሚዘገበው፣ قال كتب أبي፣ አባቴ ጻፈ፣ أو كتبت له፣ ወይም ደግሞ እኔ ጻፍኩለትኝ፣ إلى ابنه عبد الله ابن أبي بكرة፣ ዓብዱላሂ ኢብኑ አቢ በክራ ወደሚባለው ልጁ ደብዳቤ ጻፈለት፣ ወይም ደግሞ አባቴ እያነበበ እኔ ጻፍኩለትኝ። وهو ዓብዱላሂ قاض بسجستان፣ ሲጅስታን የምትባል ቦታ ላይ ዳኛ ነበር። ምን ብሎ ጻፈለት? ألا تحكم بين اثنين፣ በሁለት ሰዎች መካከል ፍርድ አትስጥ፣ وأنت غضبان፣ ተቆጥተህ ሳለ በሁለት ሰዎች መካከል ፍርድ አትስጥ። فإني سمعت رسول الله صلى الله عليه وسلم፣ ምክንያቱም እኔ ነቢዩን عليه الصلاة والسلام ሰምቻቸዋለሁኝ፣ يقول እንዲህ ሲሉ፣ لا يحكم أحد፣ አንድም ሰው ፍርድ አይስጥ፣ بين اثنين፣ በሁለት ሰዎች መካከል፣ وهو غضبان፣ ተቆጥቶ ሳለ በሁለት ሰዎች መካከል ፍርድ አይስጥ ሲሉ ሰምቻቸዋለሁኝ። وفي رواية፣ በሌላ ዘገባ፣ لا يقضين حاكم፣ ዳኛ ፍርድ አይስጥ፣ بين اثنين፣ በሁለት ሰዎች መሃል፣ وهو غضبان፣ ተቆጥቶ ሳለ ፍርድ አይስጥ ሲሉ ሰምቻቸዋለሁኝና በሁለት ሰዎች መካከል ፍርድ በምትሰጥበት ሰዓት የተቆጣህ መሆን የለብህም ነው። ወይም በተቆጣህበት ሰዓት በሁለት ሰዎች መካከል ምንም አይነት ፍርድ አትስጥ ብሎ አቡበክራ ለልጁ ለዓብዱላሂ ደብዳቤ ጻፈለት። እዚህ ጋር የሐዲሱ ዘጋቢ ዓብዱራህማን ነው። ዓብዱራህማን ኢብኑ አቢ በክራ፣ አቡበክራ የሚባለው ሰሓቢ የወለደው ልጅ ማለት ነው። እና قال ምን አለ? كتب أبي፣ አባቴ አቡበክራ ደብዳቤ ጻፈ። أو كتبت له፣ ወይንም እኔ ጻፍኩለትኝ። ያው كتب ሲባል አንድ ሰው እሱ በእጁ ባይጽፈውም እንኳን ኢምላእ ካደረገ እሱ እንደጻፈ ተደርጎ ነው የሚቆጠረው። ደብዳቤውን እገሌ ጻፈው ነው የሚባለው። እሱ እያነበበ ጸሐፊ ደግሞ እየጻፈለት የተጻፈ ደብዳቤ፣ ደብዳቤውን ለማን ነው የምናስጠጋው? ለንግግሩ ባለቤት እንጂ ለቀለሙ ባለቤት አይደለም። ስለዚህ ከዛ አንጻር كتب أبي፣ አባቴ ጻፈ ማለትም ብዕሩን አንስቶ የጻፈው እሱ ባይሆንም እንኳን የሐሳቡ ባለቤት እሱ ስለነበረ አባቴ ጻፈ አለ። أو كتبت له፣ ወይ እኔ ጻፍኩለትኝ ካለ ደግሞ ማለት ነው በብዕር እኔ ጻፍኩለትኝ ማለት ነው። አባቴ እያነበበ ኢምላ እያደረገ እኔ ደግሞ ጻፍኩለትኝ። ሁለቱንም በዚህ መልኩ እንፈስረዋለን። كتب أبي ሲባል የንግግሩ ባለቤት ስለሆነ ነው። كتبت له እኔ ጻፍኩለትኝ የቀለሙ ባለቤት አብዱራህማን ስለነበረ ነው። ስለዚህ ተጋግዞ ነው የጻፉት ማለት ነው። የሐሳቡ ባለቤት አባት ነው። የብዕሩ ባለቤት ደግሞ ልጅ አብዱራህማን ነው። የሚጻፈው ደግሞ إلى ابنه፣ ወደ ልጁ ነው። ዓብዱላሂ ኢብኒ አቢ በክራ፣ ዓብዱላሂ ኢብኑ አቢ በክራ ወደሚባለው ልጁ ነው ደብዳቤው የሚጽፈው። وهو ዓብዱላሂ قاض ዳኛ ነበረ፣ بسجستان፣ ሲጅስታን የምትባል አካባቢ ላይ ዳኛ ነበረና ጻፈለት። እንዲህም አለው፣ ألا تحكم بين اثنين፣ በሁለት ሰዎች መሃል ፍርድ አትስጥ፣ وأنت غضبان፣ ተቆጥተህ ሳለ። ምክንያቱም فإني سمعت رسول الله صلى الله عليه وسلم يقول፣ ነቢዩን عليه الصلاة والسلام እንዲህ ሲሉ ሰምቻቸዋለሁኝ፣ لا يحكم أحد بين اثنين وهو غضبان፣ لا يحكم አይፍረድ፣ أحد አንድም ሰው፣ بين اثنين በሁለት ሰዎች መሃል፣ وهو غضبان ተቆጥቶ ሳለ ፍርድ አይስጥ። ለምንድን ነው እንዲህ የተባለው? ቁጣ ሰውየውን ትክክለኛ ፍርድ እንዳይሰጥ ይገፋፋዋል። ለምን? የሰውየውን ተፈጥሯዊ ባህሪ ይቀይራል ቁጣ። ተፈጥሯዊ ባህሪ የሚቀይረው ከሆነ ደግሞ ፍርዱን በዛው ልክ ይዘነበላል። ስለዚህ ዳኛ ምን ጊዜም ፍርድ ሲሰጥ ጠቢዒ በሆነ ሁኔታ ነው መሆን ያለበት። ተፈጥሯዊ በሆነ ሁኔታ ነው መሆን ያለበት። ቁጣው ከአቅሙ በላይ የበዛ መሆን የለበትም። እንዲሁም ደስታው ከአቅሙ በላይ የበዛ መሆን የለበትም። ተመሳሳይ የሆኑ ነገሮች አሉ ኢንሻአላሁ ተዓላ መንጠቅሳቸው። ከነዚህ ነገሮች ጸድቶ ነው፣ ንጹህ ሆኖ ነው ሰውየው ፍርድ መስጠት ያለበት።
አለዛ ግን እንደዚህ አይነት ተጽዕኖች ካሉ ፍርዱ ሊበላሽ ይችላል፣ ስህተት ሊፈጠር ይችላል ተብሎ ስለሚሰጋ ዳኛው ፍርድ መስጠት የለበትም ማለት ነው። وفي رواية لا يقضين حاكم ዳኛ ፍርድ አይስጥ بين اثنين በሁለት ሰዎች መሃል وهو غضبان ተቆጥቶ ሳለ ፍርድ አይስጥ አሉ። እና ይህንን የከለከሉበት ምክንያት የፍትሁ ሂደት እንዳይዘነበል ወይም ደግሞ እንዳይዛነፍ በሚል ነው ነቢዩ عليه الصلاة والسلام። ያው ዳኛ ባለፈው ባሳለፍነው ደርስ ላይ ሊያሟላቸው የሚገቡ መስፈርቶችን አይተናል። ዛሬ ደግሞ አላህ ካለ ይህንን ሐዲስ መሰረት አድርገን አንድ ዳኛ ሊያሟላቸው የሚገቡ አዳቦችን፣ ስርዓቶችን እንመለከታለን። የመጀመሪያው أن يكون قويا من غير عنف፣ ዳኛው قوي መሆን አለበት፣ ጠንካራ። ነገር ግን ጠንካራ መሆን አለበት ስንል ችክ ያለ መሆን የለበትም። ጸባዩ ችክ ያለ መሆን አለበት ማለታችን አይደለም፣ ግን ጠንካራ መሆን አለበት። ለምን? لئلا يطمع فيه ظالم፣ ዛሊም የሆነ ሰው የእሱን ማዳላት እንዳይቋምጥ ማለት ነው። ደካማ ነው ብሎ ካሰበ በሆነ ነገር በማስፈራራት ወይ በማባበል ወደ እኔ ልስበው እችላለሁኝ ብሎ እንዳይቋምጠው ዳኛው ምን መሆን አለበት? ጠንካራ መሆን አለበት። وأن يكون لينا من غير ضعف፣ ደግሞ ለስለስም ማለት አለበት፣ ድክመት ሳይኖርበት፣ ደካማ ሆኖ ሳይሆን ጸባዩ ደግሞ ገር መሆን አለበት። لئلا يهابه صاحب الحق፣ የሐቅ ባለቤት እንዳይፈራው ደግሞ ለስለስ ያለ መሆን አለበት። ስለዚህ ምን መሆን አለበት? ጥንካሬ ከለስላሳ ጸባይ ጋር የተላበሰ መሆን አለበት። ሰውየው ጠንካራ ቀውይ መሆን አለበት፣ ዛሊሞች ማይቀዋመጡት፣ እንዲሁም ደግሞ ለስላሳ ጸባይ ያለው መሆን አለበት፣ የሐቅ ባለቤቶች ማይሸሹትና ማይፈሩት መሆን አለበት ማለት ነው። ይሄ መጀመሪያው ሊላበስ የሚገባው ሲፋና አደብ ነው። ሁለተኛው ደግሞ ينبغي للقاضي أن يحضر مجلسه الفقهاء፣ የዳኛ መቀመጫ ላይ ወይም ደግሞ እዛ ፍርድ ቤቱ ላይ ፉቃሃዎች መገኘት አለባቸው። ለምን? ዳኛው ሸሪዓን መሰረት አድርጎ ነው ፍርድ የሚሰጠው። አንዳንድ የሸሪዓ አህካሞች ከሱ ሊሰወሩ ይችላል። ስለዚህ ምን ማድረግ አለበት? እዛ ጋር ፉቃሃዎችን አቅርቦ እነሱን ማማከር ማወያየት አለበት። መስአላው ወዲያውኑ እዛው መልስ ካገኘ ከነሱ ተቀብሎ ፍርድ ይሰጣል። ካላገኘ ደግሞ ያሳድርና እነሱ ኢጅቲሃድ እንዲያደርጉበት ያደርጋል ማለት ነው። ይህንን አደብ መጠበቅ አለበት። ሶስተኛው ويحرم عليه أن يسار أحد الخصمين፣ ከሁለቱ ተከራካሪዎች ተካሳሾች አንዱን ጠርቶ በሚስጥር ማዋራት አይፈቀድለትም፣ ሐራም ይሆንበታል። ከሳሽና ተከሳሽ ባለበት አንዱን ጠርቶ በሚስጥር የሆነ ነገር ካዋራው ሰውየው የሆነ ነገር አስቧል የሚለውን ስለሚያስይዝ ይህንን ማድረግ የለበትም። أو يلقنه حجته፣ ወይም ደግሞ ማስረጃውን ሊነግረውም አይገባም። ያንተ ማስረጃ እንዲህ እንዲህ ብለህ አቅርብ ብሎ እሱ ያላወቀውን ያላሰበውን ማስረጃ ሊነግረው አይገባም። ለምን? ያኛውን እንደመበደል ይቆጠራል። أو يضيفه፣ ወይም የሆነ ማስረጃን ሲያመጣ ይሄኛው ደግሞ ሌላ ማስረጃዎችን መጨመር የለበትም። أو يعلمه كيف يدعي፣ ወይም ደግሞ በምን መልኩ መክሰስ እንዳለበትም እሱ ማስተማር የለበትም። እሱ ዳኛ ነው። እዛ ቦታ ላይ ዳኛ ሆኖ ሲቀርብ ማስተማር ማስታወስ ምናምን አይመለከተውም። የሁለቱም ብቻ ንግግር ሰምቶ ፍርድ መስጠት ብቻ ነው የሚጠበቅበት እንጂ ያኛው መክሰስ አልቻለምና እንዲህ እንዲህ ብለህ ተክሰስ ወይም ደግሞ ተከሳሹ መልስ መስጠት አልቻለምና እንዲህ እንዲህ ብለህ መልስ ስጥ ብሎ እሱ ማግባባት ወይም ደግሞ ያኛውን አንዱን መርዳት አይፈቀድለትም ማለት ነው። ሌላኛው ሐራም የሚሆንበት ነገር አሁን እዚህ ሐዲስ ላይ የተነገረን ነገር ነው። أن يقضي القاضي وهو غضبان፣ ተቆጥቶ ሳለ ፍርድ መስጠት ሐራም ይሆንበታል። غضبا كثيرا ግን ቁጣው በጣም የበረታ ከሆነ አቅሉን እስከ መቀየር ድረስ የሚናገረውን ነገር መቆጣጠር እስከሚያቀተው ድረስ በጣም የጠና ቁጣ የተቆጣ ከሆነ። ويقاس عليه كل ما يشوش الفكرة፣ غضب ወይም ደግሞ ቁጣ ሐዲሱ ላይ ተጠቅሷል። አንድ ሰው ተቆጥቶ ሳለ ፍርድ መስጠት የለበትም ብለዋል ነቢዩ عليه الصلاة والسلام እዚሁ ሐዲሳችን ላይ እንዳየነው ማለት ነው። لا يحكم أحد بين اثنين وهو غضبان ስላሉ ማለት ነው። ከዚሁ ጋር አያይዘን ምን ቅያስ እናደርጋለን? كل ما يشوش الفكرة ሐሳብን የሚያዛባ ማንኛውንም ነገር ከዛው ጋር ቅያስ እናደርግና በዛ ሁኔታ ፍርድ መስጠት የተከለከለ ነው እንላለን። ለምሳሌ كحالة الجوع ሰውዬው በጣም ተርቦ ከሆነ፣ والعطش በጣም ተጠምቶ ከሆነ፣ وشدة الهم በጣም ብርቱ የሆነ ጭንቀት ያለበት ከሆነ፣ والملل በጣም የበረታ ድካምና መዛል ያለበት ከሆነ፣ أو النعاس በጣም እያንቀላፋ ከሆነ፣ أو برد مؤلم ወይም ደግሞ አሳማሚ የሆነ ብርድ ያለበት ከሆነ፣ أو حر مزعج ወይም ደግሞ የሚያማርር ሙቀትና ትኩሳት ያለ ከሆነ፣ أو في حالة احتباس بول أو غائط ወይም ሽንትና ሰገራ እያጣደፈው ከሆነ እና በመሳሰሉ ሁኔታዎች ላይ የሰውየውን ፊክር ሊሰርቁ የሚችሉ ነገሮች በጠቅላላ ባሉበት ሁኔታ ፍርድ መስጠት ሐራም ይሆንበታል። በጣም ከልክ ያለፈ ደስታ ቢሆንም ራሱ እዚህ ውስጥ የሚካተት ነው የሚሆነው። ስለዚህ ዳኛው ፍርድ በሚሰጥበት ሰዓት ጠቢዒ በሆነ ሁኔታ ነው ፍርድ መስጠት ያለበት።
ከቁጣ እና ከመሳሰሉ ነገሮች፣ ፊክሩን ሊሰርቁ ከሚችሉ፣ ተፈጥሯዊ ባህሪውን ሊቀይሩ ከሚችሉ ነገሮች ጸድቶ ነው ሁክም መስጠት ያለበት ማለት ነው። አምስተኛው ويحرم عليه قبول الرشوة፣ ጉቦ መቀበል ሐራም ይሆንበታል። ያው ጉቦ ሲባል ዳኛ ሲቀበል ለማይገባው ሰው ፍርድ ለመስጠት ከማይገባው ሰው ጉቦ ሊቀበል ይችላል፣ ሐራም ነው። እንዲሁም ደግሞ ሐቁ ባለቤቱ ታውቆ ሐቅህን እንድፈርድልህ ከፈለግ ጉቦ አምጣ ማለት ደግሞ ይሄ የበለጠ ነው። ሐቅህን በገንዘብ ግዛኝ እንደማለት ነው። ሁለቱም ጊዜ ሐራምነቱ የከፋ ነው። በተለይ ደግሞ ሐቅህን ልፍረድልህና ጉቦ አምጣ የሚለው የከፋ ነው ይላሉ ዑለሞች። ለምን ነቢዩ ዓለይሂ ሰላቱ ወሰላም ለዓነ ላሁ ራሺ ወልሙርተሺ ወራኢሺ በይነሁማ፣ ጉቦ የሚሰጥ የሚበላ እንዲሁም ደግሞ በመካከላቸው ደላላ ሆኖ የሚያባላም ሶስቱም የተረገሙ ናቸው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ጉቦ መስጠትም መብላትም የተከለከለ ነው። ነገር ግን ያንተን ሐቅ ያለ ጉቦ ማግኘት ማትችል ከሆነ፣ አንተ ሐቀኛ ነህ፣ ማስረጃህን አቅርበሃል። ሆኖም ግን ዳኛው ጉቦ ካልሰጠው ሊፈርድልህ አልቻለም፣ ፍቃደኛ አልሆነም። ምን ታደርጋለህ? አንተ ሐቅህን ለማግኘት ብትሰጥ አትጠየቅም። ያ ሰውዬ ግን ዳኛው ያንተን ሐቅ ለመፍረድ ሐቅህን ለመስጠት ጉቦ ከጠየቀ እሱ ወንጀለኛ ይሆናል፣ ተጠያቂ ይሆናል ማለት ነው። እና ዳኛ ጉቦ መቀበል በምንም መልኩ አይፈቀድለትም፣ ሐራም ይሆንበታል። ስድስተኛው ወየሕሩሙ ዐለይሂ ቀቡሉ ሀዲያ፣ አይደለም ጉቦ ስጦታ እንኳን መቀበል ሐራም ይሆንበታል። እዛ ስራ ቦታ ላይ ሆኖ የሚመጣለትን ስጦታ መቀበል ሐራም ይሆንበታል። በተለይ ደግሞ እዚህ ስራ ላይ ከመቀመጡ በፊት ስጦታ ማያበረክትለት የነበረ ሰው ስጦታ የሚያበረክትለት ከሆነ መቀበል አይፈቀድለትም። ለምን? ከአሁን በፊት ስጦታ ማያበረክትልህ የነበረ ሰው እዚህ ስራ ላይ ስላለ ስጦታ የሚያበረክትልህ ለምንድን ነው? በክስ ሰዓት እንድትረዳው እና እንድትፈርድለት ፈልጎ ነው። ስለዚህ እንደዚህ አይነት በሮችን እንዳይከፍት ስጦታ የሚያመጣልህን ሰው መቀበል አይፈቀድልህም። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ሀዲየቱል ዑማሊ ጉሉሉም ብለዋል። የዑማሎች ሀዲያ የሰራተኞች ስጦታ ጉሉል ነው፣ ማጭበርበር ነው፣ አይፈቀድም። ነገር ግን ይሄንን ስራ ከመያዝህ በፊት ስጦታ ያበረክትልህ የነበረ ሰው ስራው ላይ ከገባ በኋላ ያንን ስጦታ ቢቀጥል ችግር የለውም። ለምን? በፊትም በመካከላችሁ ትለዋወጡት የነበረ ስጦታ ነው። ስራ ላይም ካለ ያንን ስጦታ ቢቀጥል ችግር የለውም፣ አይከለከልም። ነገር ግን የተከለከለው አንተ ያንን ስራ መያዝህን ተከትሎ የሚመጣው ስጦታ ነው። ሌላኛው ويكره للقاضي تعاطي البيع والشراء إلا بوكيل لا يعرف أنه له። እንዲሁም ዳኛ ገበያ ውስጥ ገብቶ በራሱ መግዛትና መሸጥ የተጠላ ይሆናል። ለምንድን ነው? ዳኛ መሆንህን ካወቁ ሲሸጡልህ ቀንሰው ይሸጡልሃል፣ ሲገዙህ በአግባቡ ይገዙሃል። ለምን? ከዕለታት አንድ ቀን ያው ሊጠቅመን ይችላል በሚል ለአንተ ውለታ መዋልን ይፈልጋሉ። ይህ ደግሞ በአንተ ፍርድ ሂደት ላይ ተጽዕኖ ሊፈጥር የሚችል ነገር ስለሆነ አንተ ገበያ መሃል ገብተህ ራስህ መግዛት ራስህ መሸጥ የለብህም። ምን ማድረግ አለብህ? በወኪል ነው ይህንን ነገር ማድረግ ያለብህ። ወኪል ትልካለህ። ያ ወኪል ራሱ ያንተ ተወካይ መሆኑ መታወቅ የለበትም። እንደዛ መሆኑ ከታወቀ ደግሞ አሁንም አስተያየቱን ማድረጋቸው ስለማይቀር ያው የተጠላው ነገር ላይ መውደቅህ ነው። ስለዚህ ማንነቱ የማይታወቅ ያንተ መሆኑ የማይታወቅ ተወካይን ተመድብና እንዲገዛልህ እንዲሸጥልህ ማድረግ አለብህ። ሸሪዓም ያስቀምጠው አደብ ይሄ ነው። ሌላኛው ላ يحكم القاضي لنفسه፣ ቃዲ ለራሱ ፍርድ መስጠት አይፈቀድለትም። ولا لمن لا تقبل شهادته له፣ እንዲሁም ለሱ ቢመሰክሩለት ምስክርነታቸው ተቀባይነት ለማይኖሩ ሰዎችም ፍርድ መስጠት አይፈቀድለትም። ያው ዳኛው ለምሳሌ እሱ ከሳሽ ወይንም እሱ ተከሳሽ ሆኖ እሱ ራሱ ዳኛ ሊሆን አይችልም። ለምሳሌ ከጎረቤቱ ጋር በመሬት ተጋጩ፣ እሱ ተከሳሽ ነው። ከዛ እሱ ፍርድ ቤት ከከሳሽ ጋር ቢገናኙ እሱ ራሱ ተከሳሽ እሱ ራሱ ዳኛ ሊሆን አይችልም። የእሱን ጉዳይ ሌላ ዳኛ ነው ማየት ያለበት። እንዲሁም ለሱ ሲመሰክሩ ምስክርነታቸው ተቀባይነት የማይኖረው እሱም ለነሱ ሲመሰክርላቸው ምስክርነቱ ተቀባይነት የማይኖርበት አጋጣሚ አለ። ለወላጆችና ለልጆች እንዲሁም ለሚስቱ ነው። ለወላጆቹ ቢመሰክር ምስክርነቱ ተቀባይነት አይኖረውም። ለልጆቹ ቢመሰክር ለልጆቹ የሚመሰክረው ምስክርነት ተቀባይነት የለውም። ለባለቤቱም እንደዚሁ፣ እነሱም ለሱ የሚመሰክሩለት ምስክርነት ተቀባይነት አይኖረውም። ስለዚህ ምስክርነታቸው ተቀባይነት ማያገኝ ከሆነ እሱም ለእንደነሱ አይነት ሰዎች ፍርድ መስጠት አይፈቀድለትም። የሱና የእንደዚህ አይነት ቅርብ ዘመዶቹ ፍርድ በሌላ ዳኛ ነው መታየት ያለበት ማለት ነው። ሌላ ዘጠነኛው ወላ يحكم القاضي بعلمه፣ ቃዲ የሚያውቀውን ነገር መሰረት አድርጎ ፍርድ አይሰጥም። ለምሳሌ ሁለት ሰዎች ሲጣሉ አይቷል መንገድ ላይ፣ ማን በዳይ ማን ተበዳይ እንደሆነ እሱ በእርግጠኝነት ያውቃል። ከዛ ሁለቱ ሰዎች ተካሰው እሱ ጋር መጡ።
ከሳሽ ማስረጃ አቅርብ ሲባል ማስረጃ አጣ። ዳኛው የነበረውን ሁኔታን ያውቃለሁኝና እኔ በማውቀው መሰረት ፍርድ እሰጣለሁኝ ማለት አይችልም። ለምንድን ነው የማይችለው? ይሄንን ነገር እንደሚያውቅ የሚያውቀው እሱ ብቻ ነው፣ ወይም ደግሞ እሱና የተጣሉ ሰዎች ብቻ ናቸው። ሌላ ሰዎች ይሄንን ነገር አያውቁም። ስለዚህ ሰውየው አዳላ ብለው ሊጠረጥሩ ይችላሉ። ወይም ደግሞ ዳኛው ራሱ ይሄ በር ከተከፈተለት የማያውቀውም ነገር ላይ ይሄንን ነገር ነው ያውቃለሁኝ እያለ ብዙ ሰዎች ሊበድል ይችላል። ይሄ ሰደን ሊዘሪዓ እንደዚህ አይነትን በር ለመዝጋት ሲባል ዳኛ ላ يحكم بعلمه በሚያውቀው ነገር ፍርድ አይሰጥም። የሚያውቀውን ነገር መሰረት አድርጎ ፍርድ አይሰጥም። እሱ ራሱ ዳኛ ራሱ ምስክር መሆን አይችልም ማለት ነው በአጭር ቋንቋ። አስረኛና የመጨረሻው ደግሞ ላ ينقض من أحكام القاضي የዳኛ ፍርድ አይሻርም إلا ما خالف الشريعة ከሸሪዓ ጋር የተቃረነ ነገር ፈርዶ ካልሆነ በስተቀር የዳኛ ፍርድ መሻር የለበትም፣ አይሻርም። ማለትም ዳኛው አንዴ ከፈረደብህ ይግባኝ መጠየቅ የለብህም ማለት ነው። ዳኛ የፈረደብህ ፍርድ አግባብ ያለው ሸሪዓዊ የሆነ ፍርድ ከሆነ ይግባኝ መጠየቅ የለብህም። ለምን? فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما ነው አላህ ያለው። فلا በፍጹም وربك በጌታ እምላለሁኝ لا يؤمنون አላመኑም حتى يحكموك فيما شجر بينهم በመካከላቸው ለሚፈጠረው ነገር አንተን ዳኛ እስካላደረጉ ድረስ ثم لا يجدوا في أنفسهم حرجا مما قضيت ከዛ በወሰንከው ውሳኔ በውስጣቸው ምንም አይነት ጥበት እስካልተሰማቸው ድረስ ويسلموا تسليما መታዘዝን እስካልታዘዙ ድረስ መሳብን እስካልተሳቡ ድረስ በፍጹም አላመኑም ብሎ አላህ Subhanahu Wa Ta'ala በራሱ ምሎ አረጋግጧል። ስለዚህ በሸሪዓ ፍርድ ተፈርዶብህ አግባብ ያለው ፍርድ ተፈርዶብህ ይግባኝ እጠይቃለሁኝ ማለት የለብህም። አግባብ ያለው ፍርድ ከሆነ ሰምዓን ወጣዓን ማለት ያለብህ። ነገር ግን የፈረደው ፍርድ አግባብ ያለው ፍርድ ካልሆነ ከቁርአን ጋር የሚጋጭ ከሆነ ወይ ከሐዲስ ጋር የሚጋጭ ከሆነ ወይ ከኢጅማዑል ዑለማ ፍርድ ጋር ሁክም ጋር የሚጋጭ ከሆነ የዛን ጊዜ ለበላይ ዳኛ ይግባኝ መጠየቅ ትችላለህ። እንደዛ ነው መሆን ያለበት እንጂ አንተ ስላልጣመ ብቻ ይግባኝ መጠየቅ የምትችልበት ሁኔታ የለም ሸሪዓ ፍርድ ቤት ላይ ማለት ነው። እነዚህ አዳቦች መጠበቅ አለባቸው። እንደ ዳኛ እነዚህ አዳቦችን ተላብሶ ነው ፍርድ ቤት መቅረብ ያለበት ማለት ነው። ሌላኛው እዚህ ጋር የምንጨምረው አደብ ደግሞ ምንድነው? ዳኛው ከሳሽና ተከሳሽን በሚያናግርበት ሰዓት ሁለቱንም ፊት ለፊቱ እኩል መቀመጫ ላይ ማስቀመጥ አለበት። ሲያናግርም ደግሞ እኩል ነው ሁለቱንም ማናገር ያለበት። ሐታ እይታውን ራሱ እኩል ነው ማካፈል ያለበት። አንዴ ወደዚህኛው ሲያይ ሌላ ጊዜ ወደዚህኛው እያየ መሆን አለበት። ከሁለት አንዳቸው ተበድያለሁኝ ወይም ደግሞ ዳኛው አዳልቶብኛል ብሎ ሰበብ እንዳያገኝ ምን ማድረግ አለበት? ለሁለቱም እኩል ማካፈል አለበት። ከዛ ሁኔታዎችን ካየ በኋላ ፍርድ መስጠት ባለበት መልኩ ፍርድ ይሰጣል ማለት ነው። ሌላኛው ዳኛው ለምሳሌ ተቆጥቶ ወይንም በጣም ተጠምቶ ወይም ደግሞ ያው ቅድም የቆጠርናቸው ፍክሩን ሊሰርቁ የሚችሉ ነገሮች እያሉ ፍርድ ቢሰጥ ያ ፍርድ ሁክሙ ምንድነው? ፍርዱ ተፈጻሚነት አለው ወይስ የለውም? የፈረደው ፍርድ ከሸሪዓ ጋር የሚገጥም ፍርድ ከሆነ ተፈጻሚነት ይኖረዋል። ከሸሪዓ ፍርድ ጋር የማይገጥም ከሆነ ደግሞ ተቀባይነት አይኖረውም። ይሻርና እንደ አዲስ እንደገና ደግሞ ሌላ ፍርድ ይሰጣል ማለት ነው። ለምን ዓላማው ይሄ ነገር የተከለከለበት ምክንያት ለምንድን ነው? ፍርዱን ሊያዛንፈው ይችላል በሚል ነው። የተሰጠው ፍርድ ግን ከሸሪዓ ጋር የሚገጣጠም ሆኖ ከተገኘ ምንም የተፈጠረ ነገር የለም። ስለዚህ ተቀባይነት ያገኛል ማለት ነው። እንዲሁም ነብዩ አለይሂ ሰላቱ ወሰላም ተቆጥቶ ፍርድ እንደሰጡ የሚያመላክቱ የተለያዩ ሐዲሶች መጥተዋል። ስለዚህ የሰጠው ፍርድ ትክክል ነው ትክክል አይደለም የሚለው ነው የሚታየው። ትክክል ከሆነ ተፈጻሚነት ይኖረዋል፣ ትክክል ካልሆነ ደግሞ ይሻራል። الحديث الخامس አምስተኛው ሐዲስ عن أبي بكرة رضي الله تعالى عنه قال ከአቡ በክራ እንደተዘገበው قال رسول الله صلى الله عليه وسلم ረሱል عليه الصلاة والسلام እንዲህ አሉ፣ ألا أنبئكم بأكبر الكبائر የታላቆችን ታላቅ ወንጀል ልንገራችሁ ሆነ 33 ጊዜ። قلنا አልናቸው بلى يا رسول الله አዎ ንገሩን አንቱ የአላህ መልእክተኛ ሆይ አልናቸው። قال الإشراك بالله በአላህ ላይ ማጋራት ነው። وعقوق الوالدين እንዲሁም ሁለት ወላጆችን ማስቸገር ነው። وكان متكئا ነቢዩ عليه الصلاة والسلام ተደግፎ ነበረ። فجلس ቁጭ አሉ። وقال እንዲህም አሉ ألا وقول الزور ألا ስሙ وقول الزور የውሸት ንግግር ነው፣ وشهادة الزور የውሸት ምስክርነት ነው ብለው ተናገሩ። فما زال يكررها እቺ የመጨረሻን ከመደጋገም አልተወገዱም። حتى قلنا እስክንል ድረስ ليته سكت ምን አለ ነቢዩ صلى الله عليه وسلم ዝም ባሉ ብለን እስክንመኝ ድረስ ነቢዩ عليه الصلاة والسلام ከመደጋገም አልተወገዱም አለ።
ይህንንም ሐዲስ አቡበክራ ነው ረዲየላሁ ዐንሁ የሚዘግበው። قال ምን አለ? قال رسول الله صلى الله عليه وسلم ألا أنبئكم بأكبر الكبائر፣ ነቢዩ ዓለይሂ ሰላቱ ወሰላም የታላላቅ ወንጀሎችን ታላቅ የሆነውን ልንገራችሁ እንዴ አሉ። ثلاثا ሶስት ጊዜ። قلنا بلى يا رسول الله፣ አው አንተ የአላህ መልእክተኛ ሆይ ንገሩን አልናቸው። እነዚህ ጋር የምንረዳው ነገር ምንድን ነው? ኃጢአቶች፣ ወንጀሎች በሸሪዓችን ከባኢር እና ከባኢር ያልሆኑ ተብሎ እንደሚከፈሉ ነው። ከባኢር የሚባሉ ወንጀሎች አሉ፣ ታላላቅ የሆኑ። ከባኢር ያልሆኑ ደግሞ ሰጋኢር የሆኑ ወንጀሎች ደግሞ አሉ። እና አላህ በቁርአን ላይ እንዳለው إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم፣ የምትከለከሉትን ታላላቅ ኃጢአቶችን ብትጠነቀቁ ጥቃቅኖችን ደግሞ እኛ እንምርላችኋለን እናልፍላችኋለን ብሏል። ነገር ግን ከባኢርና ሰጋኢር በምንድን ነው የሚለዩት? ትልልቅ ወንጀል የሚባሉት የቶቹ ናቸው? ትልልቅ ማይባሉት የትኞቹ ናቸው? ያው በዑለማዎች መካከል የተለያየ ሐሳብ ተሰጥተዋል። ብዙ ጊዜ ዑለማዎች ዘንድ የሚታየው ሐሳብ የትኛው ነው? ከባኢር የሚባሉ ወንጀሎች ማንኛውም ከእርግማን ጋር የተያያዘ ወንጀል፣ ከአላህ ቁጣ ጋር የተያያዘ ወንጀል፣ እንዲሁም ደግሞ ሐድ ያለበት ወንጀል፣ ሸሪዓዊ ሐድ ያለበት ማለት ነው። እንዲሁም ይሄንን ወንጀል የሰራ ሰው ፈቀድ ከፈረ በእርግጥ ከፍሯል ያሉት ከሆነ፣ ወይም ፈለይሰ ሚና ከኛ አይደለም ያሉ ከሆነ፣ ወይም ደግሞ የሙናፊቅ ምልክት ብሎ የጠቀሱት አይነት ወንጀል እና የመሳሰሉ ከበድ ተደርጎ የተነገሩ ወንጀሎች ከባኢር ይባላሉ። እንደዛ ካልሆነ ደግሞ ከባኢር አይባሉም ሰጋኢር ይባላሉ ብሎ በዚህ መልኩ ዑለማዎች ከፍለውታል። አላ ኩሊን ግን ምን ይላሉ ዑለሞች? لا كبائر مع الاستغفار ولا صغائر مع الإصرار። ኢስቲግፋር እስካደረከ ድረስ ከባኢር ብሎ ነገር የለም። እስከ ጸናህበት ድረስ ደግሞ ሰጋኢር ብሎ ነገር የለም። አንተ ከወንጀሉ ተውባ የምታደርግ ከሆነ ያ ወንጀል ትልቅ የሚሆን አላህ ይቅር ይልሃል ማለት ነው። እንዲሁም የምትጸናበት ከሆነ ደግሞ ያ ወንጀል ጥቃቅን ቢሆንም ተደማምሮ ግን ትልቅ ይሆናል። ስለዚህ ወንጀሎችን በጠቅላላ መጠንቀቅ ያስፈልጋል፣ ግድ ይላል ማለት ነው። እዚህ ጋር ግን ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? የታላላቅ ወንጀሎች ሁሉ ታላቅ የሚባለው ልንገራችሁ እንዴ? ቁልና በላ ያ ረሱላላህ፣ አዎ አንተ የአላህ መልእክተኛ ንገሩን አልናቸው። ቃለ አልኢሽራኩ ቢላህ፣ በአላህ ላይ ማጋራት ነው አሉ። በአላህ ላይ ማጋራት ብሎ ማለት ለአላህ የሚገባውን ዒባዳ ለሌላ አካል አሳልፎ መስጠት ማለት ነው። ይሄ ነው ሽርክ የሚባለው። ሽርክ ያው እንደምናውቀው ትልቅ ወንጀል ነው፣ ከእስልምናም ያስወጣል። ሰውየው ከሽርኩ ተውባ ሳያደርግ ከሞተ ያንን ወንጀል አላህ Subhanahu Wa Ta'ala ይቅር እንደማይለው በቁርአን ላይ ነግሮናል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ብሎ ማለት ነው። አላህ Subhanahu Wa Ta'ala በሱ ላይ ሽርክ ሲሰራ ይቅር አይልም። ከዛ በታች ያለውን ደግሞ ለፈለገው ሰው ይቅር ይላል። إنه من يشرك بالله فقد حرم الله عليه الجنة ومأواه النار። በአላህ ላይ ሽርክ የሰራ ሰው አላህ Subhanahu Wa Ta'ala ጀነትን እርም አድርጎበታል፣ መኖሪያው ደግሞ ዝንተ ዓለም ጀሃነም ይሆናል ብሎም ተናግሯል። ስለዚህ ሽርክ የተገኘበት ሰው አላህ Subhanahu Wa Ta'ala ያንን ሰው ይቅር አይለውም፣ አኺራ ላይ ነው። እንዲሁም ደግሞ ጀሃነሙ ዘውታሪ ይሆናል፣ ከጀሃነም አይወጣም። አዱኛ ላይ ከሆነስ? አዱኛ ላይ ከሆነ ሽርክ በእስልምና ሊስተካከል ይችላል። الإسلام يجب ما قبله። አንድ ሰው ሽርክ ላይ ነበረ ከሆነና ወደ እስልምና ከመጣ ከሰለመ ከተወበተ አላህ Subhanahu Wa Ta'ala ተውባውን ይቀበለዋል። فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين እንዳለው ማለት ነው። እዚህ ጋር ሽርክ ሲባል አንዳንድ ሰዎች ከሽርክ ውጭ ያሉ የኩፍር ወንጀሎች ከባይር እንደማይባሉ አድርጎ የሚያስቡ አሉ። ነገር ግን እንደዛ አይደለም። ሐታ እንደውም ከሽርክ የሚበልጡ የኩፍር ወንጀሎች አሉ። ሽርክ ማለት የአላህን መኖር ታምናለህ፣ ነገር ግን ለአላህ የሚገባውን ዒባዳ ሌላ አካል አሳልፎ መስጠት ነው። ልክ እና አቡ ጀህል እንዳደረጉት። እና አቡ ጀህል ለምንድን ነው ከአላህ ውጭ ያሉ አማልክቶች የምታመልኩት ተብለው ሲጠየቁ ما نعبدهم إلا ليقربونا إلى الله زلفى አሉ። ወደ አላህ መቃረብን እንዲያቃርቡን እንጂ ሌላ ነገር አይደለም የምናመልካቸው አሉ። የአላህን መኖር ያምናሉ ማለት ነው። ነገር ግን ለአላህ የሚገባውን ዒባዳ ሌላ አካል አሳልፎ ይሰጣሉ። ከሽርክ የበለጠ ወንጀል ግን ምንድነው? የአላህን መኖር ሙሉ ለሙሉ መካድ፣ አላህ የሚባል ነገር የለም ብሎ መካድ እና አላህ ሙሉ ለሙሉ መካድና ለአላህ የሚገባውን ዒባዳ ሌላ አካል አሳልፎ መስጠት ሁለቱም ኩፍር ቢሆኑም ነገር ግን ቅጣታቸው ይበላለጣል። እና ኩፍር በራሱ እንደሚበላለጥ ማወቅ አለብን። ለዛ ነው إن المنافقين في الدرك الأسفل من النار ያለው። ሙናፊቆች ከእሳት ውስጥ በጣም ዝቅተኛው ደረጃ ላይ ናቸው። ከነሱ ደግሞ ትንሽ የሚሻሉ ነገር ግን እዛው ጀሃነም ውስጥ ያሉ አሉ ማለት ነው። ለምሳሌ ፈተና ላይ ከ50 በታች የሚወደቅ ከሆነ 0 ያመጣና 25 ያመጣ ሁለቱም ቢወድቁም ነገር ግን እኩል አይደሉም። 25 ያመጣው ይሻላል ማለት ነው። ኩፍርም ያው ሁሉም ኩፍር ቢሆንም ነገር ግን ኩፍሮቹ ይበላለጣሉ። በጣም መጥፎ ኩፍር አለ፣ መጥፎ ኩፍር አለ ማለት ነው። እና እዚህ ጋር ሽርክ ሲባል በነቢያቶች መካድም ያው ኩፍር ነው።
በመላኢካዎች መካድም ኩፍር ነው። እንደገና ደግሞ አላህን መስደብ፣ ነቢዩን መስደብ፣ መላኢካዎችን መስደብ፣ ኪታብን ማንቋሸሽ፣ በርካታ የኩፍር ተግባራት አሉ። እዚህ ውስጥ የሚካተቱ ከሽርክ ጋር ሊስተካከሉ የሚችሉ ከሽርክ የባሱ ትልልቅ ወንጀሎች አሉ። الإشراك بالله የሚለው ውስጥ ሁሉም ይካተታሉ። የታላላቅ ወንጀሎች ሁሉ ታላቁ ወንጀል እሱ ነው። ሁለተኛው ደግሞ وعقوق الوالدين፣ ሁለት ወላጆችን አዛ ማድረግ ማስቸገር። ያ ወላጆች ከኛ ምን ይገባቸዋል? ክብር ይገባቸዋል። እነሱን መታዘዝ ይገባቸዋል። ከኛ ቢር ነው የሚገባቸው። ሐታ አላህ سبحانه وتعالى ولا تقل لهما أف፣ ኡፍ እንኳን አትበላቸው አታመናጭቃቸው ብሎ ነው አላህ سبحانه وتعالى የከለከለው። ሌላ ነገር ይቅርና ማለት ነው። እነሱ የሆነ ነገር ሲያዙ፣ የሆነ ነገር አድርግ ሲሉ፣ የሆነ ነገር ሲመክሩ እነሱን ኤጭ ብለህ ማመናጨቅ አግባብ አይደለም፣ በሸሪዓ አይፈቀደም፣ ሐራም ነው፣ ከዑቁቅ የሚመደብ ነገር ነው። እነሱ ከኛ ቢር የሚገባቸው ሆኖ ሳለ እነሱን ማስቸገር ደግሞ ከቢር አልፎ ምንድነው እዛኛው ጠረፍ መቆም ነው። እነሱን አለመንከባከብ ወንጀል ነው። ይሄንን ወንጀል ነው ማለትም አለመንከባከብን አልፎ እነሱን ደግሞ አዛ ማድረግ የበለጠ ወንጀል ይሆናል። አላህ Subhanahu Wa Ta'ala የእነሱን ሐቅ ከራሱ ሐቅ ጋር አያይዞ ነው ብዙ ቦታ ላይ ቁርአን ላይ የሚነግረን። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና እንዲሁ በቅደም ተከተል አስቀምጦ እናያለን። እዚህ ጋርም الإشراك بالله وعقوق الوالدين ከሽርክ ቀጥሎ عقوق الوالدين የተጠቀሰው ወንጀሉ ምን ያህል የከፋ እንደሆነ ያሳያል ማለት ነው። وكان متكئا ይሄንን ሲናገሩ ነቢዩ عليه الصلاة والسلام ተደግፈው ነበር። فجلس ከዛ ቁጭ አሉ። وقال ከዛም እንዲህ አሉ፣ ألا وقول الزور ألا ስሙ፣ وقول الزور የውሸት ንግግር أكبر الكبائر ነው። وشهادة الزور የውሸት ምስክርነትም أكبر الكبائر ነው፣ የታላላቆች ሁሉ ታላቅ ወንጀል ነው። فما زال يكررها እቺ የመጨረሻውን ከመደጋገም አልተወገዱም። حتى قلنا ليته سكت ምን አለ ዝም ባሉ ብለን እስክንመኝ ድረስ አለ አቡ በክራ رضي الله عنه። ለምንድነው ነቢዩ عليه الصلاة والسلام شهادة الزور ን በመደጋገም ያጋነኑት? በመደጋገም ብቻ ሳይሆን ተደግፈው ነበር መጀመሪያ ሲያወሩ የነበረው። ከዛ ቁጭ ብለው ብዙ ጊዜ ደጋገሙት። ለምንድን ነው? ከሽርክና ከ عقوق الوالدين ይበልጣል ብለው አይደለም። ነገር ግን ሰዎች ሽርክን ይጠነቀቃሉ፣ ሙስሊሞች ከሆኑ ማለት ነው። እንዲሁም ደግሞ ወላጆችንም ማስቸገርን ይጠነቀቃሉ። ሐታ ይሄ ተፈጥሯዊ ጸባይ ራሱ የሚከለክለው ነገር ነው። ነገር ግን قول الزور ና شهادة الزور ሰዎች እንደቀላል የሚያዩት ነገር ስለሆነ ይህንን በጣም ትኩረት እንዲሰጡትና እንዲጠነቀቁት ለማድረግ ነቢዩ عليه الصلاة والسلام ከተቀመጡበት ቁጭ በማለት ደጋገሙት። ألا وقول الزور ألا وشهادة الزور። شهادة الزور ብሎ ማለት ከምታውቀው ነገር በተቃራኒ መመስከር ማለት ነው። ወይም ደግሞ ያላየኸውን ነገር እንዳየ ሆነ መመስከር። አንድ ምስክር መመስከር ያለበት እርግጠኛ በሆነ ነገር ነው። ሸሃዳ ለምን ተባለ? من المشاهدة ከሚለው ነው የተወሰደው። ሙሻሃዳ ማለት ማየት ማለት ነው። ያየኸውን ነገር ወይም ደግሞ በጆሮ በትክክል የሰማኸውን ነገር ነው መመስከር ያለብህ። ከዕለታት አንድ ቀን ነቢዩ عليه الصلاة والسلام አንዱን ሰሐቢይ ምን አሉት? ይሄን ፀሐይ ታያለህ ወይ አሉት። አዎ ይታየኛል አለ። በእንደዚህ አይነት ነገር ላይ መስክር ወይም ደግሞ ዝም በል አሉት። ምስክርነትን ስትሰጥ አይቻለሁኝ ሰምቻለሁኝ ብለህ መሆን አለበት እንጂ እንደሚመስለኝ ወይም ደግሞ እንደተነገረኝ እያልክ መሆን የለበትም ማለት ነው። እና አንድ ሰው በሚመሰክርበት ሰዓት እውነተኛ ሆኖ ነው መመስከር ያለበት። ለአዱኛ ጥቅም ብሎ መመስከር የለበትም። ወይ ለወንድሙ ለዘመዱ ብሎ መመስከር የለበትም። ለሌላ ሰው አዱኛ ብሎ የራሱን አኽራ ማጣት የለበትም። ሞኝ ብሎ ማለት ለአዱኛ ብሎ አኽራው የሚያጣ ሰው ነው። ከዚህ የበለጠ ደግሞ ሞኝ ብሎ ማለት ለሌላ ሰው አዱኛ ብሎ የራሱን አኽራ የሚያጣ ሰው ነው። አንዳንድ ሰው አለ ለጓደኛው ብሎ በውሸት የሚመሰክር፣ ለአባቱ ብሎ በውሸት የሚመሰክር፣ ለወንድሙ ብሎ በውሸት የሚመሰክር። ይህ ሁሉ ምስክርነት ግን እሱን ለቂያማ ቀን ትልቅ ዋጋ የሚያስከፍለው ይሆናል ማለት ነው። ለምንድን ነው ሸሃደቱ ዙር ከትልቅ ወንጀሎች የተመደበው? ብዙ ጥፋቶችን በውስጡ አቅፎ ይዟል። አንደኛው ውሸት ነው። وإن الكذب يهدي إلى الفجور وإن الفجور يهدي إلى النار ብሎ ነብዩ عليه الصلاة والسلام ተናግረዋል። ውሸት ወደ ፉጁር ያመላክታል፣ ፉጁር ደግሞ ወደ ጀሃነም ይወስዳል ብለዋል። ሁለት ደግሞ የሰውን ሐቅ ማሳጣት ነው። የሰውን ሐቅ ማሳጣት ነው። አንተ በውሸት ስትመሰክር የሐቁ ባለቤት ሐቁን ታሳጣዋለህ። ሶስት ለማይገባው ሰው የማይገባውን ነገር እንዲፈረድለት መርዳት ነው። ይሄም ዙልም ነው የሚሆነው። ሌላኛው ዳኛው በትክክል እንዳይፈርድ ማሳሳት ይሆናል። ያንተን ምስክርነት ይዞ አግባብ የሌለው ፍርድ እንዲሰጥ ሰበብ ትሆናለህ ማለት ነው። ብዙ ምክንያቶች ስላሉት ከትልቅ ወንጀሎች ተመድቧልና ሸሃደቱ ዙር፣ ቀውሉ ዙር በጣም የተወገዘ በጣም ከትልቅ ወንጀሎች የሚመደብ ትልቅ ወንጀል ነው። ሐዲሱም እዚህ ጋር የመጣበት ምክንያት ለዚህ ነው። ያው ምስክርነትን መሸከም እና ምስክርነትን ማስተላለፍ ሁክሙ ምንድን ነው? ምስክርነትን መሸከምና ምስክርነትን ማስተላለፍ ሁክሙ ምንድን ነው ከተባለ ምስክርነትን መሸከም ፈርዱ ኪፋያ ነው። ማስተላለፍ ደግሞ ፈርዱ ዐይን ነው። ምን ማለት ነው? ለምሳሌ 100 ሰዎች ባሉበት ምስክር ሁኑ ከተባለ ሁለት ሰዎች ሄደው ከመሰከሩ 98ቱ አይመለከታቸውም ማለት ነው። ለምን? ፈርዱ ኪፋያ ስለሆነ። መቶዎችም አንመሰክርም ካሉ ሁሉም ምንድናቸው? ወንጀለኛ ይሆናሉ ማለት ነው። ስለዚህ ምስክርነትን መሸከም ወይም ደግሞ ምስክር መሆን ፈርዱ ኪፋያ ነው። ማየት ማለት ነው። መጀመሪያ አንድ ሰው ለምሳሌ ለዚህ ጉዳይ ናና ምስክር ሁነኝ ካለ እዛ ቦታ ላይ ያለው አንተ ብቻ ከሆንክ ፈርዱ አይን ይሆንብሃል። ካንተ ጋር ሌላ ሰዎች ካሉ ደግሞ ፈርዱ ኪፋያ ይሆንብሃል። የተወሰኑ ሰዎች ከመሰከሩ ሌላዎቹ አይመለከታቸውም ማለት ነው። ይሄንን ያየኸውን ምስክር ደግሞ ያየኸውን ምስክርነት ማስተላለፍና እዛ ቦታ ላይ ሄደ መመስከር ደግሞ ፈርዱ አይን ነው። ባየው ሰው ላይ ፈርዱ አይን ይሆንበታል። ሁለት ሰዎች አይተው ከሆነ ሁለቱም ላይ ይሄንን ምስክርነት ማስተላለፍ ፈርዱ አይን ይሆንባቸዋል ማለት ነው። እና ተሐሙሉ ሸሃዳ ፈርዱ ኪፋያ ነው። ወአዳኡሃ ፈርዱ አይን፣ መሸከሙ ፈርዱ ኪፋያ ነው፣ ማስተላለፉ ደግሞ ፈርዱ አይን ይሆናል። አንድ ሰው ለምስክርነት የሚበቃው ስድስት መስፈርቶችን ሲያሟላ ነው። መጀመሪያ ሙስሊም መሆን አለበት። ካፊር ለምስክርነት አይበቃም። ባሊግ መሆን አለበት፣ ለአካለ መጠን የደረሰ፣ ከዛ በታች ከሆነ ምስክርነቱ ተቀባይነት የለውም። ሶስተኛው ዓቂል መሆን አለበት። አቅሉ ጤነኛ ያልሆነ ሰው ምስክርነቱ ተቀባይነት የለውም። አራተኛ መናገር የሚችል ሰው መሆን አለበት። ለምን ሲመሰክር ይሄን ነገር አይቻለሁ፣ ይሄን ነገር ሰምቻለሁ ብሎ ነው የሚናገረው። ስለዚህ መናገር የማይችል ሰው መመስከር አይችልም። በምልክት ቋንቋ ምስክርነት ተቀባይነት የለውም። ምናልባት ይህ መናገር የተሳነው ሰው በጽሁፍ ያየውን ነገር መግለጽ የሚችል ከሆነ ሊቀበሉት ይችላሉ። ካልሆነ ግን መናገር የሚችል መሆን አለበት ማለት ነው። አምስተኛ ሒፍዝ መኖር አለበት። ያየውን ነገር የሸመደደ መሆን አለበት። የመያዝ ችሎታው ደካማ የሆነ ሰው ምስክርነቱ ተቀባይነት የለውም። ለምን አይቶ የሚረሳ ከሆነ ምስክርነቱ ተቀባይነት አይኖረውም። ስድስተኛው ደግሞ አዳላ ነው፣ ታማኝነት። አዳላ ሲባል እዚህ ጋር ለማለት የተፈለገው ፈራኢዶችን ከነሱናቸው የሚፈጽም፣ ሙሐረማት የሆኑ ነገሮች ከነ መክሩሃታቸው የሚጠነቀቅ ሰው አዳላ አለው ይባላል። እነዚህ ነገሮችን የሚያሟላ ሰው ነው ምስክር ሊሆን የሚችለው። ከነዚህ ውስጥ አንዱን ያጎደለ ሰው ምስክር ሊሆን አይችልም ማለት ነው። ሌላኛው ከምስክርነት ጋር በተያያዘ ላ ትቅበሉ ሸሃደቱ ልአባኢ ሊልአብናኢ፣ ወላጆች ለልጆቻቸው፣ ወቢልዓክስ በተቃራኒ ደግሞ ልጆች ለአባቶቻቸው ለወላጆቻቸው የሚሰጡት ምስክርነት ተቀባይነት የለውም። ለምን ሊያዳሉ ይችላሉ ተብሎ ስለሚሰጋ ማለት ነው። ትቅበሉ ሸሃደቱ ልአኺ ሊአኺህ፣ ወንድም ለወንድሙ ቢመሰክር ችግር የለውም። ይቀላል ይሄኛው። ሌላኛው ላ ትቅበሉ ሸሃደቱ አሐድ ዘውጀይን ሊሳሒቢሂ፣ ባልና ሚስቶች አንዱ ለአንዱ የሚሰጠው ምስክርነት አሁንም ተቀባይነት የለውም። ላ ትቅበሉ ሸሃደቱ መን የጁሩ ኢላ ነፍሲሂ ነፍዓን ቢሃ፣ በዚህ በምስክርነት ለራሱ ጥቅም የሚያስገኝ ሰው ምስክርነቱ ተቀባይነት አይኖረውም። አው የድፈዑ ቢሃ ደረረን፣ ወይም ደግሞ ጉዳት የሚከላከልበት ሰው ምስክርነቱ ተቀባይነት የለውም። ለምሳሌ እሱ መስክሮ በእሱ ምስክርነት ፍርድ ተሰጥቶ በሚሰጠው ፍርድ ላይ እሱ ጥቅም የሚያገኝ ከሆነ ምስክርነቱ ተቀባይነት አያገኝም። ለምሳሌ ሰውየው ምን ብሎት ሊሆን ይችላል? ይህ ጉዳይ ለእኔ ከተፈረደልኝ ለአንተ ይሄንን እሰጥሃለሁኝ። ለምሳሌ መሬት ነበር። መሬቱ ከተፈረደልኝ 500 ካሬውን ለአንተ እሰጥሃለሁኝ ብሎ ቃል ገብቶለት ከሆነ ይህ ሰውዬ ምስክርነቱ ተቀባይነት አይኖርም። ለምን? መሬቱ ቃል ስለተገባለት ማለት ነው። ጥቅም ያገኝበታል። ወይም ደግሞ ጉዳት የሚከላከልበት ነገር ከሆነም አሁንም ምስክርነቱ ተቀባይነት አይኖረውም። ለምን? የራሱ ጥቅም ስለሚኖረው ማለት ነው። ሌላኛው ላ ትቅበሉ ሸሃደቱ ዐዱዊን ዐላ ዐዱዊሂ፣ ጠላት በጠላቱ ላይ የሚሰጠው ምስክርነት ተቀባይነት አይኖረውም። ለምን? ለሱ ያለው ጥላቻ የሌለ ምስክርነት እንዴት ሊመሰክርበት ሊገፋፋው ይችላል ተብሎ ስለሚሰጋ ማለት ነው። ላ ትቅበሉ ሸሃደቱ መን ዑሪፈ ቢዐሰቢየትን ሊቀቢለቲሂ፣ በጣም ልክ ባለፈ ወገንተኝነት ጎጠኝነት የሚታወቅ ሰው ለጎሳቸው የሚመሰክረው ምስክርነት ተቀባይነት አይኖረውም። ለምሳሌ ሰውየው በጣም ለብሔሩ ወገንተኛ ነው። ከዛ ከብሔሩ ጋር በተያያዘ የሆነ የሚፈረድ ፍርድ ነበረ። ለዛ ምስክርነት ተፈልጎ ያ ሰው ቢጠራ ምስክርነት ተቀባይነት የለም። ለምን? ለወገኑ የሚያደላ ሰው ስለሆነ ማለት ነው። እነዚህ ምስክርነታቸው ተቀባይነት የማይኖራቸው ሰዎች ናቸው። አልሐዲሱ ሳዲስ፣ ስድስተኛውና የመጨረሻው ሐዲስ፣ የባቡ የመጨረሻው ሐዲስ፣ عن ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم قال፣ ነቢዩ عليه الصلاة والسلام እንዲህ አሉ፣ لو يعطى الناس بدعواهم፣ ሰዎች በጥያቄያቸው መሰረት የሚሰጣቸው ቢሆን ኖሮ لادعى ناس دماء رجال፣ ሰዎች የሰዎችን ደም በጠየቁ ነበር፣ وأموالهم ንብረታቸውንም በጠየቁ ነበር። ولكن ነገር ግን እንደዛ ሳይሆን اليمين على المدعى عليه፣ የተከሰሰ ሰው ምን ይፈለግበታል? መሐላ ይፈለግበታል አሉ። እዚህ ጋር ስድስተኛው ሐዲስ ነው ያለው፣ ከኢብኑ አባስ ነው የሚዘገበው። ይህ ሐዲስ ደግሞ የሚያስተምረው ምንድን ነው? ዳኛው በምን መልኩ ነው ፍርድ መስጠት ያለበት? የፍርድ ሂደቱ በምን መልኩ ነው መሄድ ያለበት?
እዚህ ጋር ዳኛው ፊት ሁለት የሚቀርቡ ሰዎች አሉ፣ ከሳሽና ተከሳሽ። በአረበኛ ሙደዒ እና ሙደዓ ዐለይሂ ተብሎ የሚታወቁ ማለት ነው። ሙደዒ ከሳሽ ነው፣ ሙደዓ ዐለይሂ ደግሞ ተከሳሽ ነው። እነዚህ ሁለት ሰዎች ተያይዘው ፍርድ ቤት በሚመጡበት ሰዓት ዳኛው ቅድም እንዳልነው ሁለቱንም ተመሳሳይ ቦታ ያስቀምጣቸዋል። ማለትም እኩል የሆነ ቦታ በቀኝና በግራ ያስቀምጣቸዋል። ለሁለቱም እኩል እይታ ይሰጣቸዋል። እኩል የመናገር እድል ይሰጣቸዋል። ያው አያዳላም ብለናል። ግን መጀመሪያ መናገር ያለበት ማን ነው? መጀመሪያ መናገር ያለበት ከሳሽ ነው። ለምን? እሱ ነው ሐቅ አለኝ ብሎ የመጣው። ስለዚህ ከሳሽ ተናገር ይባላል። ክሱን ያቀርባል። ክሱን ሲያቀርብ ዳኛ ፊቱን ወደ ተከሳሽ ያዞርና አንተስ በቀረበብህ ክስ ምን ትላለህ ይባላል። ከዛ ካመነ ይሄ የተናገረው ነገር እኔ ላይ ያለብኝ ነገር ነው አምናለሁኝ ካለ አልኢቅራሩ ሰይዱል በይና፣ አምኖ መቀበል የማስረጃዎች ሁሉ አለቃ ነው። ከዚህ የበለጠ ትልቅ ማስረጃ የለም፣ ከማመን የበለጠ ማለት ነው። ስለዚህ አምኛለሁኝ ካለ፣ አምኛለሁ ሲል ግን ያልተገደደ ሌላ ምንም አይነት ተጽዕኖ ሳይኖርበት ከሆነ ማለት ነው። ነገር ግን እዛ እስር ቤት ተገርፎ ተደብድቦ ከዛ ከመጣ በኋላ እመን ተብሎ ያመነ ከሆነ ይሄ አይደለም። ሰውየው በራሱ ፍላጎት ሳይገደድ አምኛለሁኝ፣ ሰውየው የተናገረው ነገር እኔ ላይ ያለብኝ ነገር ነው ብሎ ካመነ ዳኛው ቀጥታ ወደ ፍርድ ነው የሚሄደው፣ ይፈርዳል ማለት ነው ሁኔታውን አይቶ። ካላመነስ ይሄ የሚናገረው ንግግር አግባብ ያለው ንግግር አይደለም፣ እኔ የማላውቀው ነገር ነው ካለ ዳኛውን ፊቱን ወደ ከሳሽ ያዞርና ማስረጃዎችህን አቅርብ ይለዋል። ማስረጃዎቹን ያቀርባል። ያው የሚያቀርባቸው ማስረጃዎች በየና የሚባሉት ምስክሮች ናቸው። ምስክር ደግሞ ቁጥራቸው እንደ ሁኔታው ይለያያል። አራት ምስክር የሚያስፈልግበት ቦታ አለ። ለምሳሌ ለዚና እና ለሊዋጥ አራት ምስክር ነው የሚያስፈልገው። ከአራት በታች ተቀባይነት የለውም። ሰውየው ደሃ ተቸግሬያለሁ የሚል ሰው ከሆነ ሶስት ምስክር ያስፈልገዋል። ለምሳሌ ሰውየው ተቸግሬያለሁኝ እርዱኝ ብሎ የሚናገር ከሆነ ከሱ ቤተሰብ የሆኑ ሶስት ሰዎች ምስክር መመስከር አለባቸው። ሁለት ምስክር የሚያስፈልግበት አለ። ሁዱድ ላይ ሲሆን ከዚና ውጭ ያሉ ሁዱዶች ላይ ሁለት ወንድ ምስክሮች ናቸው። ሴቶች ተቀባይነት አይኖረውም። አንድ ወንድና ሁለት ሴቶች የሚመሰክሩበት ቦታ አለ። አንድ ወንድ ብቻ የሚመሰክርበት አለ ከመሐላ ጋር፣ ሴቶች ብቻ የሚመሰክሩበት አለ። እንደ ሁኔታው ማለት ነው። ዳኛው ሁኔታዎችን አይቶ ለዚህ ቦታ ለዚህ ሁኔታ ምስክር የሚሆኑት ማን ናቸው፣ ስንት ናቸው የሚለውን ነገር ያይና በይና አምጣ ይለዋል። ሰውየው በይና ካቀረበ በይናዎቹ ታይተው አሳማኝ ከሆኑ በዛ በበይናው መሰረት ፍርድ ይሰጠዋል፣ በማስረጃው መሰረት ማለት ነው። ነገር ግን ሰውየው በይና የለኝም ካለ ወይም ደግሞ ያቀረባቸው በይናዎች በቂ ካልሆኑ ወደ ተከሳሽ ይዞርና ምን ይባላል? ማል ይባላል። ለምን? ከሳሽ ምስክር አጥቷል። ምስክር ካጣ ደግሞ ምን እንደሚባለው ምስክር ስለሌለ ወይም ደግሞ ምስክሮች ተቀባይነት ስላላገኙ ተከሳሽ ይማልልህ ወይ ተብሎ ይጠየቃል። አዎ ይማልልኝ ካለ ተከሳሽ ማል ይባላል። ይህ ነገር አንተ ላይ እንደሌለብህ ማል ይባላል። ተከሳሽ ማል ሲባል ከሁለት አንድ ነው የሚሆነው፣ ወይ ይምላል ወይ አይምልም። ከማለ ነፃ ይሆናል። ተከሳሽ ከማለ ነፃ ይሆናል። አልምልም ካለ ንኩል ይባላል። አልምልም ካለ ምንድነው የሚደረገው? መሐላ ዳግም ወደ ከሳሽ ይመለሳል። በአንዳንድ ሐዲሶች ላይ እንደመጣው ማለት ነው። መሐላ ዳግም ወደ ከሳሽ ይመለስና ደግሞ ሻንተ ማል፣ ይህ ነገር እሱ ላይ ያለ ሐቅ እንደሆነ የምታረጋግጥበት መሐላ ማል ይባልና ይምላል። የዛኔ ይፈረድለታል ማለት ነው። በዚህ ሂደት ነው ፍርዱ የሚፈረደው። ነገር ግን ከሳሽ መጀመሪያ ማስረጃ የለኝም ብሎ ነበረ፣ ወይንም ያቀረባቸው ማስረጃዎች ብቁ አልሆኑም። ከዛ ሌላ ማስረጃ አምጣ ሲባል ማግኘት አልችልም ወይም ደግሞ የለኝም ብሎ ነበር። የለኝም ብሎ ተከሳሽ ከማለለት በኋላ ዳግም ማስረጃዎችን ቢያመጣ ተቀባይነት ይኖረው አይኖረውም? የለኝም ብሎ ዘግቶት ከነበረ ዳግም የሚያመጣቸው ማስረጃዎች ምንም አይነት የሚያመጡት ለውጥ አይኖርም፣ ተቀባይነት አይኖራቸውም። የማውቀው ማስረጃ የለኝም ብሎ ከሆነስ የለኝም ብሎ አልዘጋም። ለጊዜው ማውቀው ማስረጃ የለኝም ካለ ሰውየው ማለለት ተብሎ ምሎለት ነበረ። ከዛ ኋላ ላይ ሌላ ማስረጃዎችን ካገኘ እነዛ ማስረጃዎችን ሲያመጣ ዳግም ይደመጥለትና አግባብ ያላቸው ተቀባይነት ያላቸው ማስረጃዎች ከሆኑ በዛ ፍርድ ይሰጠዋል ማለት ነው። እንግዲህ የዳኝነት ሁኔታ ይህን ይመስላል። እዚህ ጋር በአጭሩ የቀረቡ ሐዲሶችም እነዚሁ ናቸው። ኢንሻአላህ ተዓላ በሌላ ኪታቦች ደግሞ ከዚህ ሰፋ ያለ ነገር የምናይ ይሆናል። የዛሬውንም ደርስ እዚህ ላይ እናበቃለን። ሀዛ ቢላሂ ተውፊቅ።